አምባሳደር ጥሩነህ ዜና በ2014 ዓ.ም. በኢትዮጵያ በዲፕሎማሲው መስክ እንዲሁም የውስጥ ጉዳዮችና ሌሎች ጥቅል ጉዳዮችን በሚመለከት ከኢዜአ ጋር ቆይታ አድርገዋል። ኢትዮጵያ በተጠናቀቀው ዓመት በበርካታ ውጫዊ ጫናዎችና ውስጣዊ ፈተናዎች የተፈተነችበት ነበር ይላሉ አምባሳደር ጥሩነህ። በብዙ ፈተናዎች ውስጥ የነበረች ቢሆንም በኢትዮጵያውያን አብሮነትና ትብብር እንዲሁም በመንግስት ከፍተኛ ጥረት ችግሮችን እየተሻገረች በርካታ ስኬቶችን ማስመዝገቧን ጭምር ተናግረዋል። ኢትዮጵያን የማፍረስ እቅድ ተነድፎ በሰሜን ኢትዮጵያ በውስጥ ጠላት የተከፈተባትን ጦርነት በመመከት የነበረውን ሂደት አንስተው ከዚሁ ጋር ተያይዞ ከውጭም ከውስጥም በርካታ ፈታኝ ሁኔታዎች እንደገጠሟት አብራርተዋል። በተጠናቀቀው ዓመት የህዳሴ ግድብን ሁለተኛ ተርባይን ኃይል የማመንጨት ማስጀመርና ሶስተኛ ዙር የውሃ ሙሌት ማሳካቷ ትልቅ እመርታና ስኬት መሆኑንም ጠቅሰዋል።
ጠቅላይ ሚኒስትሩ ጠበቅ ያለ አቋም ነው የያዙት። ጠንካራ አቋም ነው የያዙት። ለመግፋት ሞክሯል። ያላደረጉት ነገር የለም። መጀመሪያ ጉዳዩ እንዲያዝ ያደረጉት ከአሜሪካን የውጭ ጉዳይ ሚኒስትር ሳይሆን ከግምጃ ቤት ጋር ነው፣ Treasury አይደለም። ይሄ ማለት ምንድን ነው? ከፈለክ የኔን ትዕዛዝ ከሰማ ገንዘብ ሰጥሃለሁ፣ ያለዛ የሚሰጥህ ነገር የለም። ያለ እኔ ገንዘብ ደግሞ ልትኖር አትችልም፣ ልትቀጥል አትችልም። አሁን ደግሞ ያለው በችግር ወቅት ነው። ስለዚህ ይሄንን አስበህ መልስ ስጥ ነው። መልሱ ያው ኢትዮጵያዊነት ነው። በምንም ሁኔታ የኢትዮጵያን ጥቅም አሳልፎ የሚሰጥበት ሁኔታ የለም። በምንም ሁኔታ ለውጪ ትዕዛዝ የሚያጎበድድበት ሁኔታ የለም። ይሄ አይቻልም ነው የተባለው።
የኢትዮጵያን እውነታ ለማስረዳት በተለያዩ የዓለም ሀገራት የሚኖሩ ወገኖች የነበራቸው ሚናም የሚደነቅ እንደነበር ነው ያነሱት። ከዲፕሎማሲ ስራ ጎን ለጎን ጠንካራ የሀገር መከላከያ ሰራዊት ማደራጀት መቻሉና ውስጣዊ የህዝብ አንድነት መፍጠር ስኬቶች የኢትዮጵያ ዓለም አቀፍ ተሰሚነት ማሻሻሉን ተናግረዋል።
ከእንግዲህ ወዲህ በቃ ኢትዮጵያ ብቻ አይደለም፣ ከኢትዮጵያ አልፎ ጥቁሮቹ፣ ሌሎች ጥቁሮች ጭምር ማለት ሲጀምሩ ይሄ ነገር የሚያዋጣ አይደለም፣ ይሄ ነገር የሚያዛልቅ አይደለም፣ የሚበገር አይደለም ብለው የያዙትን አቋም ማለሳለስ ጀመሩ። እንግዲህ ይሄ ምንድነው? ዲፕሎማሲያችን ብቻውን ሳይሆን የሰራው ከዲፕሎማሲያችን በስተጀርባ ያለው የህዝቡ ጥንካሬ፣ የወታደሩ ጥንካሬ እና በጦር ሜዳ ያሳየነው የማሸነፍ የተለመደ የማሸነፍ ሁኔታ ነው።
በኤምባሲዎች የተከናወኑ ተግባራት፣ በህዝቡ ዘንድ የተፈጠረው አንድነትና የመከላከያ ሰራዊቱን በዘመናዊ ሁኔታ ማደራጀትና መገንባት መቻሉ ለዲፕሎማሲው ስኬት የራሱ ሚና እንደነበረው አምባሳደር ጥሩነህ ያብራራሉ።
ትሩፋቱ በፈለግነው መንገድ እየሄድን ነው። የቆመ ነገር የለም። ግድባችንን እየጨረስን ነው አይደለም። ህዝባችን ለዛ ድጋፍ የሰጠው ድጋፍ ተጠናክሮ ቀጥሏል። የህዝባችን ተስፋ ለምልሟል። ስለዚህ ከእንግዲህ ወዲህ ኢትዮጵያ እየጠነከረች ተቀባይነቷ እየበዛ እና የሚያደርጉትንም ግፊት እየቀነሰ ነው የሚሄደው።
በተያያዘው አዲስ ዓመትም በሀገር ላይ ሊደርሱ የሚችሉ የውጭ ጫናዎችንና የውስጥ ፈተናዎችን በትብብርና አብሮነት የመመከት ስራ ተጠናክሮ መቀጠል ይኖርበታል ብለዋል። የኢትዮጵያ ሕልውና ተጠብቆ የቆየው በህዝቡ ጠንካራ ብሔራዊ ስሜትና አንድነት መሆኑን ጠቁመው አዲሱ ትውልድም ይህንኑ ይበልጥ ማጠናከር ይጠበቅበታል ነው ያሉት። አንጋፋው ዲፕሎማት አምባሳደር ጥሩነህ ዜና በዲፕሎማሲው መስክ ኢትዮጵያን ከ3 አስርተ ዓመታት በላይ ያገለገሉ ታላቅ የአገር ባለውለታ መሆናቸው ይታወቃል።